بسم الله الرحمن الرحيم، الحمد لله الذي خصنا بتعليم القرآن العظيم، نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله، وارض اللهم عن الخلفاء الراشدين والصحابة الأجمعين، أما بعد، السلام عليكم ورحمة الله وبركاته። ስቱዲዮ ወጣ ብለን ኡስታዝ ካሚል ሸምሱን ቤት እንገኛለን። ኡስታዝ ካሚል ሸምሱ እንዲህ ቤተሰቦቹ ጋር ኢድን እያከበረ ነው ያገኘነው እና ስለ ኢድ አከባበርና ስለ አጠቃላይ ህይወቱ እንዲሁም ደግሞ ስለ family፣ ስለ ቤተሰብ ትስስሩ፣ ከዛም ወጣ ብለን ደግሞ አሁን ስላለበት አንዳንድ ምርጫ እንግዲህ እንደሚወዳደር እናውቃለንና ስለሱም እናነሳለን። ይህን እየተጨዋወትን ቤተሰቡ ጋር አብረን እንቆያለን። አብራችሁን ቆዩ።
ተመልካቾቻችን፣ የተከታተላችሁ ያላችሁት ጀይሉ ሚዲያ ከኢቢኤስ ቴሌቪዥን ጋር በመተባበር የሚያቀርበው ልዩ የኢድ ፕሮግራም ነው። ኡስታዝ ካሚል እንኳን አደረሰ፣ መላ ቤተሰቦቹም እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። መጀመሪያ አልሐምዱሊላህ ኢድ መልካም ነው። ምክንያቱም ከዒባዳ በኋላ የሚመጣው ሌላኛው ዒባዳ ነው። ዒድ በራሱ ዒባዳ ነው። አለዊያ አብዱሰላም ትባላለች። የልጆቼ እናት፣ ስድስት ልጆች አሉ። ከስድስቱ የመጀመሪያ ኡሜማ ካሚል ትባላለች። ያው ዘንድሮ 12ኛ ክፍል ተማሪ ነች። አዎ፣ በጣም ጎበዝ ተማሪ ነች። ኢንሻአላህ አሁን PhD በአላህ ፍቃድ scholar ጨርሳ ያው እዚህ ፈተናውን ብቻ የጠበቀች ነው። ቀጥላ ያለችዋ እቺን በጣም smart የሆነች ልጅ ነች። የመድረክ ሰው ነች። ኸንሳ ካሚል ትባላለች። ያው በእድሜም እንደዚሁ ናቸው። የመጀመሪያ፣ ሁለተኛ፣ ሶስተኛ እኚህ ናቸው። ኡስታዝ አልዓላማ ሼክ አብዱራህማን ካሚል ይባላሉ። ሁሉም ቁርአን አክትመዋል። በነገራችን ላይ እሷ ኢናስ ካሚል ትባላለች። አራተኛ ልጅ ነች። እሳቸው ናቸው ኡስታዛቸው። እሷ ነች ቁርአን ሁሉንም እሷን እኔ መጀመሪያ የሆነ part ሁለቱ እኔ ቁርአን ሲቀሩም actually እስር ቤት ነው የነበርኩ፣ ገና ህፃን ያሉ ነው በትክክል። እሷን የመጀመሪያ base እኔ ነኝ እንትን ያደረኳት። ከዛ ውጭ ግን ቁርአን በትክክል አስቀርታ ያስጨረሰች እሷ ነች። ክታብም ቀርቷል። እሷ በዲን ዲፕሎማ አላት፣ በዲን ትምህርት ከኢማን። እነዚህም አሁን የምታያቸው እንኳን ትንንሽ ክታቦች እነ ሰፊና፣ ኡሱሉ ሰላሳ ምናምን፣ ረውደቱል አንዋር ምናምን የመሳሰሉት ቀርተዋል። እና ኢናስ ካሚል እዛ ቀጥላ ጩጬ ነበረች። አሁን ያው እንቅልፍ ወስዷት ተኛች። ሪፋ አለች። አሁን ቅርብ ጊዜ ደግሞ እነሱን የተቀላቀላቸው መሐመድ የሚባል አለ። እሳቸው አሁን ተኝተዋል፣ እረፍት ላይ ናቸው።
ለቅሶ ትንሽ ዘግየት ያድርግልን
እንዳይነሳ ዱዓ አድርጉ ብቻ። በተወሰነ ደረጃ አምና ረመዳን ያው ሁላችንም እንደምናስታውስ ኮሮና ወይም ኮቪድ-19 መጀመሪያ የገባበት ጊዜ ስለነበር trauma ውስጥ ነው የነበርነው፣ እንደ ማህበረሰብም እንደ ሀገርም እንደ ዓለምም የሆነ ትልቅ ድንጋጤ ውስጥ ነው የነበርነው እና ያንን የኮሮና ባህሪን እንዴት እንደሚተላለፍ የማህበረሰቡ ግንዛቤ ብዙ ነገር ስላልነበር ብዙ ነገሮች lock ተደርጎ ነበሩ በዓለም ደረጃ ትልልቅ መስጂዶች ጨምሮ መካ መስጂድ አልሐራም፣ መዲና መስጂድ አልነበዊ፣ መስጂድ አልአቅሳ የመሳሰሉት ታሪካዊና ከሌሎች መስጂዶች በጸሎታቸው ባላቸው ትሩፋት የተለዩ መስጂዶች ሁላ ተዘግተዋል። ዓለም ላይ ያሉ ትልልቅ መስጂዶች ተዘግተዋል። ከዛ ውጭ የዱንያ ነገሮች ሁሉ ነገር ነው የተዘጋው። መጓጓዣ፣ plane፣ ባቡር፣ bus፣ transportation፣ mall፣ ሱቆች፣ ብዙ ነገሮች እና ያው የአምና ረመዳን በዚህ አይነት ሀለት ውስጥ ሲሆን ቤትስ ነው የምትሰግደው። ራሱን የቻለ የራሱ የሆነ ጥሩ ነገር ነበረው። ከ family ጋር ከቤተሰብ ጋር ያለን ቅርርብ የተሻለ። አሁን የዘንድሮ የማህበራዊ ትስስሩ፣ መስጂድ መሄዱ፣ ጀማዓው፣ የረመዳን ጀው በጋራ አየሩን በጋራ መኖሩ ደስ ይልሃል። እንዳምና ግን ለኛ እንደዚህ ቤተሰብ Fruitful ነው ማለት ለምን አምና ቤት ነው ያለነው።
አይደለም። አምና።
ለስራ ብለንም ራሱ በጣም ውስን ሰዓት ነው የምንወጣው። ትምህርት ቤት የለም፣ ፕሮግራም ጠዋት 24 ሰዓቱ ፕሮግራም ነው። በዚህ ሰዓት እንተኛለን፣ በዚህ ሰዓት እንነሳለን። የጋራ ፕሮግራም አለን፣ የተናጠል ፕሮግራም አለን። ቁርአን በጋራ አለቃ እንቀራለን፣ ደርሶች አሉ፣ አዝካሮች በጋራ፣ ሰላት ተራዊህ፣ ተሐጁድ። በነገራችን ላይ ልጆቹ ላይ የበለጠ ትልቅ ሚና ያላት ልጆቹ አስተሳሰባቸው ላቅ እንዲል ትንሽ ነገር እንዳያስቡ የምታደርግ እሷ ነች። ከህፃንነታቸው የምትላቸው ነገር አለች። እናንተ እዚህ ሀገር የሆነ ሀገራዊ የሆነ ትንሽ ጉዳይ ሳይሆን በቃ የዓለምን problem solve የምታደርጉ ናቸው። ያ ነው አእምሯቸው ውስጥ ያለው። አሁን ብትጠይቃቸው ጠቅላላ እውቀት ስለ ሁሉም ነገር ይነግሩሃል።
ምንድነው ወኩሉ ዒልሚን ወጠሪቁን ኢለላህ ማለት ነው።
ስለ ሁሉ ነገር የሆነ እውቀቱ አላቸው። በጣም ከኛ አሁን በተለይ ደግሞ ከዚህ ከቴክኖሎጂ ጋር ተያይዘው እኛ የማናውቃቸው ነገሮች አሉ። እሱንም limited ሆኖ ስርዓት ባለው መልኩ እንዴት ነው የሚጠቀሙት በደንብ እንትን እናደርጋለን። እና specially የመጀመሪያ ልጅ በዛ መልኩ መሄድ ደግሞ የራሱ የሆነ ትልቅ አስተዋጽኦ አለው።
ሌሎቹ እሷን
አሁን በቋንቋ ደረጃ ብታይ ቢያንስ ኦሮምኛ ይችላሉ፣ አማርኛ ይችላሉ፣ አረብኛ ይችላሉ፣ እንግሊዝኛ ያው እንደ ማንኛውም ተማሪ ይችላሉ። እና ያ exposure ም ቤት ውስጥ ከሚኖረው እነሱም ባላቸው ጥረትም አርአያቸውንም በማየት እንደዚህ እና ያ ያለው ቤተሰቡ ይህንን ይመስላል።
ኡስታዝ
ቡና መጠጣት ይቻላል።
ይቻላል።
እንደውም ቡና ከጠጣ ጥያቄውን ጠጠር እናደርገው
ጠንከር እያደረገ ይሄዳል
ይመስለኛል። በልጅነትህ ኡስታዝ የመሆን ፍላጎት ነበር። አሁን ደግሞ ቅድም ልጆቹ ስታስተዋውቅ የ academician ማን ሊሆን እንደሚችል፣ ማን የመድረክ ሰው ሊሆን እንደሚችል፣ ማን ኡስታዝ ሊሆን እንደሚችል እየተናገርክ ነበር። አንድ ኡስታዝ ምን አይነት ሰው ነው መሆን ምንስ መምሰል አለበት?
መሆን አለበት?
እንዴት ነው ሊገለጽ የሚችል? በተለይ አሁን ካለው ሁኔታ ጋር አያይዘህ ብትነግረኝ።
ብዙም በዚህ መልኩ አርአያ ነኝ ብዬ የማስበው ነገር የለኝም። ገና ነኝ፣ እኔም ራሴ ገና ተማሪ ነኝ። ግን ኡስታዝነት ማለት ምናልባት የራሱ ቃሉ ምንድን ነው ራሱን የቻለ ሌላ ጉዳይ ነው። መሆን ያለባቸው ትልቁ ነገር ምንድን ነው? ሁለገብ መሆን ነው ያለባቸው መጀመሪያ ደረጃ። እውቀታቸውም ደግሞ ቢያንስ ቢያንስ ከሰዎች ጋር ሊያግባባቸውና ሊያገናኛቸው በሚችል level all rounded መሆን መቻል አለበት። በአረብኛ ምንድን ነው የሚባለው? ثقافة ሊኖራቸው ይገባል። ثقافة ማለት ምንድን ነው? معرفة شيء عن كل شيء፣ ከሁሉ ነገር የሆነ ነገር ማወቅ አለብህና እኔ አሁን ከቤተሰባችንም ጋር ያለው ነገር ምንድን ነው? ሰው በ academic ብቻ ብቻውን top ቢወጣ ጎደሎ ነው። በዲን ብቻ top ቢወጣ ጎደሎ ነው። በነገራችን ላይ ጊዜ ያመጣብን ጣጣ ነው ይሄ። አስል በእስልምና ውስጥ ሁለቱ ነገሮች ከአንድ ማህፀን ነው የወጡት። አንዱ ከአንዱ ጋር ተነጣጥሎ የሚሄድ ነገር አይደለም። እውቀት በሁለት ነው የሚከፈለው። አንዱ test የሚደረግ እውቀት ነው፣ ሌላኛው ደግሞ theory ነው። እነዚህ ሁለቱ ነገሮች አብሮ ነው የሚሄዱት። Theory ው ቁርአን ውስጥ አለ፣ ሐዲስ ውስጥ አለ፣ ምን ውስጥ አለ። የጎደለን ምኑ part ነው? ይሄ practice part ኡ ነው ማለት ነው። እና እሱ ነገር ኡስታዞችን በአሁን ሰዓት ላይ ያለው ኡስታዝ መሆን ያለበት ራሱ ከሚመራው ማህበረሰብ ከሚያስተምረው ማህበረሰብ advanced መሆን አለበት። አንድ step ከፍ ማለት መቻል አለበት። ማህበረሰቡ ዛሬ ለምሳሌ ስለ ዓለም አቀፍ politics ሲያወራ በዛ ተጽዕኖ ስር ሲወድቅ ዓሊሙ አውቆ ወይም ኡስታዙ አውቆ ያን ነገር manage ማድረግ ወይም ደግሞ ሰውን በዛ መልኩ ማናገር መቻል አለበት ማለት ነው። የዓለም ኢኮኖሚ ዓሊሙ ለምሳሌ እስልምና ውስጥ ያለው ትልቅ ኢኮኖሚ ነው ያለው። የዓለም ኢኮኖሚ ተጨባጭን አውቆ እዛ ውስጥ ያለው current ያለው በአሁን ወቅት ያለው ማህበረሰብ እንዴት አድርጎ ነው እዛ ኢኮኖሚ ውስጥ survive አድርጎ ሊሄድ የሚችለው ማወቅ መቻል አለበት። Transaction ኑ፣ international relation ኑ ምንድን ነው የሚመስለው የሚለውን ነገር ማወቅ መቻል አለበት። ቴክኖሎጂ አለ። ለምሳሌ መጀመሪያ ላይ ስልክ ሲመጣ ሐራም ነው፣ ዲሽ ሲመጣ ሐራም ነው ተብሎ እንትን የሚባልበት ተጨባጭ ነው የነበረውና ያንን ግን ቀድሞ ቢያውቁ ያንን አይሉትም ነበር። ሁለተኛ self sufficient ለመሆን መጣር መቻል አለባቸው። Independent። እኔ በጣም serious የምናገረው ዓሊሞቻችን ኡስታዞቻችን self relied መሆን መቻል አለባቸው። በማንም ሰው ላይ፣ በመስጂድ ደሞዝ ላይ፣ በሆነ ነገር ላይ ጥገኛ መሆን የለባቸውም። መስጂድ ጥሎ ለንግድ ለተለያየ ነገር ሂዱ ግን እያልኩም አይደለሁም። በተቻለ መጠን ግን ምንድን ነው አንድ ዓሊም የሚሉት ነገር አለ። اللي رزقه من فأسه قراره من رأسه ይላሉ። ርዝቅህን በራስህ ሰርተህ በላብህ የምታገኝ የሆነ እንደሆነ ውሳኔ ላይ ማንም ተጽዕኖ አያሳድርብህም። ይሄን ዳዋ አድርግ፣ ይሄን አታድርግ፣ ይሄን ተናገር፣ ይሄን አትናገር ማንም ሰው ሊያላይ አይችልም ማለት ነውና ምናልባት ይሄ በደንብ ኢትዮጵያ ተጨባጭ ላይ ብዙ ገና የሚቀረው ነገር አለ።
ግን በጊዜ ሂደት ግን ዑለሞቻችን ወደዚህ እየመጡ ከቴክኖሎጂው ጋር ከ modernization ጋር አብሮ adapt እያደረጉ ይመቻላል። ለምሳሌ አንተ የዘመኑ ወጣት ልታናግር simple concept በጣም የኳስ fan አለ አይደለ? አሁን ይሄ ዓለም አቀፍ ፕሪሚየር ሊግ፣ ሻምፒዮንስ ሊግ፣ ላሊጋ፣ ሴሪያ ይላል። ኢትዮጵያ ውስጥ ጊዮርጊስ፣ ቡና ሺህ ነገር ይጠራላል። ይህን ወጣት እሱ በሚገባው ቋንቋ ነው ልታናገረው የሚገባው፣ በዛው circle ውስጥ ገብቶሃል አይደል? በፊልም የተጠመቀ ያለ፣ በዘፈን ውስጥ የተጠመቀ ያለ፣ በኸምር የተጠመቀ ያለ፣ በፋሽን የተጠመቀ ያለ፣ በተለያየ ነገር ማለት ነው። ያን ነገር ቢያንስ ለኽጣብ ለማናገር እንዲመችህ ማወቅ መቻል አለብህ። ያ እዛ ውስጥ መግባት መዘፈቅ ሌላ፣ ያን ነገር ማወቅ ሌላ ማለት ነው። አሁን ልጆቼ በዚህ ነው ትልቁ ቤተሰባችን ውስጥም ያለው ትልቁ ነገር limited ሰው መሆን የለበትም ማለት ነው። እያንዳንዱ ልጅ ግልጽ በሆነ መልኩ ስለ እያንዳንዱ ነገር በእድሜው ልክ ማወቅ ያለበትም ማወቅ አለበት የሚል እምነት አለ። በዛ መልኩ ነው communicate የምናደርገው።
Okay ካሚል፣ እንግዲህ ወደ ግሉ እንምጣና ስለ family ብዙ አወራን። በግል አሁን የተለያዩ ነገሮችን አልፋል። እኔ አንድ የሆነ ደረጃ ላይ ሲደርስ አንድ ሰው ሙሉ ሰው ነው ይባላል እና በእድሜህ ያየሃቸው ችግሮችም የተማርክባቸውም ትምህርት ቤቶችም የቀራሃቸውም ነገሮች እናም ደግሞ አንድ ትልቅ ሰው ዓለም አቀፍ በዓለም ታሪክ ውስጥ ራሱ ትላልቅ ሰዎች ብለን የምናስባቸው ሰዎች በሙሉ የእስር ቤትን ሀያት ቀምሰዋልና ከነዛ ውስጥ አንዱ ነህ ብዬ አስባለሁ። 22 ዓመት ነው
22 ነው የተፈረደው፣ አራት
የሚገርም ነው። በስንት ዓመት ወጣ ማለት ነው? 22 ተፈርዶ
4 ዓመት 4 ዓመት ከ2 ወር እንደዚህ።
አላህ ስንቱን ቀነሰው? 18ቱን ቀነሰባቸው። ወደ ተወካዮች ምክር ቤት ደግሞ ለመሄድ አስበሃል ምርጫ ለመሳተፍ እና እሱን እንዴት እንደው አሰብከው? ማለት ሀሳቡ እንዴት መጣ? መነሻህ ምንድን ነው?
እሱን አሁን ቅድም ካነሳው ያነሳህ እንደሆነ እንዴት ወደዛ አልሄድክም ነው ማለት የነበረብህ። ያንን background እስካነሳ ድረስ ሰው ለመብቱ ስል ስታሰር ስታገል ያሉ አማራጮችን በሙሉ መጠቀም መቻል አለበት። የመብት ትግል ደግሞ በሆነ ቦታ ላይ የሚቆም አይደለም። የሆነ ጊዜ የሆነ issue ነው ያለው፣ ቀጥሎ ያለው የሆነ issue ነው ያለው እና እሱ ነው። እኔ ወደዚህ ነገር ለመሄድ የወሰንኩበት ዋነኛው ምክንያት በሁለት ትልልቅ ምክንያቶች ነው። አንድ እንደ ዜጋ እንደ ኢትዮጵያዊ፣ ሁለት ደግሞ እንደ ሙስሊም። እኔ በነገራችን ላይ ብዙ identity ነው ያለኝ። ኢትዮጵያዊ ነኝ፣ ሙስሊም ነኝ፣ ኦሮሞ ነኝ። ከዛ በኋላ በስራ ዓለም በንግድ ውስጥ ነው ብትመድበኝ የምትችለው በተለያየ አይነት መልኩ ማለት ነው። ሰው ነኝ። ይሄ ሁሉ የግድ ተጨፍልቀ አንድ ብቻ ሁን ካልከኝ against nature ነው የምትሄደው ማለት ነው። ተፈጥሮ ተቃራኒ። ከዛ ወደዚህ ነገር እንዲሄድ ያደረገኝ ሀገራዊ ተጨባጭ ሀገራችን የተለያዩ ሂደቶች ውስጥ ሄዳ ዛሬ አሁን ያለችበት ተጨባጭ ላይ ደርሳለች እና ሁል ጊዜ በሀገር ጉዳይ ላይ ዳር ቁጭ ብዬ የሆኑ አካላት ላይ የሆኑ ቡድኖች ወይ የሆኑ ግለሰቦች ላይ ጣት መቀሰር ተገቢ ነው ብዬ ስለማላመን ነው። ሀገር ቸገር የኔ ነች። የልጆቼ ዕጣ ፈንታ የሚወሰነው በዚህ ሀገር ውስጥ ነው። ሌላ ሀገር የላቸውም፣ ሌላ ዜግነት የላቸውም፣ ሊኖራቸው አይችልም። ሰው ልጅ ሌላ ሀገር ዜግነት የሚወስደው እዚህ ሀገር ኑሮ ግፊቱ፣ ፖለቲካው በተለያየ ምክንያት ነው እንጂ ፈልጎት አይደለም። ምንም ቢሆን ሰው ልጅ እምብርቱ የተቀበረችበት ሀገሬ የሚላት ነገርን ይወዳል። ማንም ይሄ ነቢዩም ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ከመካ ተነስተው ወደ መዲና ሲሰደዱ በረሃ ላይ ቆሞ ፊታቸውን ወደ መካ አዙሮ አለቀሱ አለቀሱ። አላህ አጽናናቸው። إن الذي فرض عليك القرآن لرادك إلى معاد፣ አብሽር ዛሬ ስደቱን በአንተ ላይ ግዳጅ ያደረገ አምላክህ ይመልሳል አላቸውና ፈትሕ መካ ላይ መርፉዕ ራስ መልሰዋቸዋል። እነ ቢላል እነ አቡበክር እኮ ያለቅሱ ነበር። ألا ليت شعري هل أبيتن بواد وحولي إذخر وجليل وهل أردن مياه مجنة وهل يبدون لي شامة وطفيل። ስለ መካ ይገጥሙ ነበር። እንደው አንድ ቀን በህይወት መካን ተራራ እነዛን ሸለቆች አይሁን እያሉ ያለቅሱ ነበር። ነቢዩ ዓለይሂ ሰላም በጣም ተሰማቸው። اللهم حبب إلينا المدينة كما حببت إليهم مكة ይሉ ነበር። ያ አላህ እንደው የመካን ፍቅር በልባቸው እንዳስቀመጥክ መዲናንም እንዲያፈቅሩ አድርጋቸው ብሎ ዱዓ እስኪያደርጉ ድረስ ታመሙ እኮ እነ ቢላል እና አቡበክር። ተፈጥሯዊ ነው። ከኢትዮጵያ ውጭ ሀገር የለኝም፣ ሀገር የላቸውም።
ስለዚህ የዚህ ሀገር ጉዳይ ላይ ሁል ጊዜ ዳር ቁጭ ብዬ በዚህ ትውጣ በዚህ ትግባ ለምን እንዲሆነች logical አይደለም። ግልጽ ነው። አንድ እሱ ነው። ስለዚህ አሁን ያለችው ሀገሪቷ ተጨባጭ የብዙ የሁላችንም ችግር ጊዜ ላይ ነው ያለችው። አጣብቅኝ ውስጥ ነው ያለነው። ሀገራዊ ብዙ ያለመግባባቶች፣ እዛም እዚህም ግጭቶች፣ መፈናቀሎች፣ የሰው ህይወቶች መጥፋት፣ ከሌላ ሀገር ጋር ደግሞ በድንበር በውሃ በተለያየ መልኩ ደግሞ ግጭት ውስጥ ነው ያለነው። በዚህን ሰዓት ላይ የት ጋ ቢሆን ነው እቺን የሀገሬን ኃላፊነት ግዴታዬን መወጣት የምችለው የሚለው፣ ትላንትና አንድን ማህበረሰብ አንድ ሃይማኖት መሰረትን ጋራ ያደረገ ማህበረሰብን በዛ ትግል ሂደት ውስጥ ገብቼ serve ሳደርግ ሳገለግል የሆነ ያክል መርሃላ ወይም ያክል ሂደት የሄድኩበት ተጨባጭ ነበርና አሁን ያንን potential ን experience ን ደግሞ ከፍ አድርጌ በሀገር ደረጃ፣ ያም በነገራችን ላይ politics ነው በራሱ። ምክንያቱም የሚጠየቀውም የሚመለሰውም የሚኬድበት ሂደትም በአጠቃላይ politics ነው። Politics እኮ በነገራችን ላይ necessarily እኔ ዛሬ ፓርላማ መግባትን በመወሰን የሚወሰን ነገር አይደለም። እኔ ዛሬ መኪና ነዳለሁ license አውጥቼ፣ politics፣ መንገድ ላይ እሄዳለሁ ህግ ነው። እያንዳንዱ ነገር ህይወታችንን በቀጥታም በተዘዋዋሪም touch ያደርጋል። ሁለተኛው እንደ አንድ ሙስሊም እዚች ሀገር ላይ ሁል ጊዜ ሙስሊሙ ማህበረሰብ የዳር ተመልካች ነው። ዳር ላይ ቁጭ ብሎ ማልቀስ መለመን ምናምን እንጂ risk ወስዶ ሀገራዊ ጉዳይ ላይ ገብቶ ሚናውን መጫወት ለማሳየትም ጭምር ነው። ገብቼ ለማሳየትም ቀጣይ ትውልድ ከዚህ በኋላ issue አይሆንበትም። እኛ አሁን ብዙ መነጋገሪያ ነው አይደለ የሆነ ያለው፣ ግን ከዚህ ቀጥሎ አሁን ለሚቀጥለው ከ5 ዓመት በኋላ ለሚመጣ ማንም ሰው ቢገባ ጥያቄ አይሆንም። አሁን ያ እየተሰበረ ነው ያለው።
አሁን ካሚልን ከዚህ በኋላ ኢንሻአላህ አላህ ካለ ሚንበር ላይ ኹጥባ ብቻ ላይ ሳይሆን ተወካዮች ምክር ቤት ወንበር ላይ እናየዋለን ማለት ነው።
አንድ እዚህ ጋር በደንብ ልታውቁት የሚገባው አፎን ምን አለ መሰለ፣ መንበርና ተወካዮች ምክር ቤት መንበርና እንትን የሚጋጭ ነገር አድርጎ ነው የተሳለው የተሰራው።
አይ እየነጣጠልነው ሳይሆን
ግን ምን መሰለህ፣ በነገራችን አንድ ነገር comment አድርጌ ያው ስለ ሚንበር ስለተነሳ፣ ስለ ቁጥባ ስለተነሳ፣ የጁማ ቁጥባ ያው ካሚል በጣም ታስረዝም።
በጣም ጥሩ እንቀንሳለን።
ቅድም ያነሳ ሀሳብ አሁን ካለው በሀገራችን ካለው ተጨባጭ ሁኔታ አንጻር የሆነ ይህን ኃላፊነት ወስዶ የሚሰራ ሰው በትክክል ኃላፊነቱን መወጣት እስካልቻለ ድረስ፣ የህዝቡን መብት የማስከበር ጥያቄውን የማስመለስ ክፍተት ካለ ሌላው አካል ገብቶ የመስራት ኃላፊነቱም አለበት፣ ግዴታም አለበት። ግን እንደ ኡስታዝ አሁን አንድ ፖለቲከኛ ገብቶ ኡስታዝ ሊሆን ይችላል። አንድ ዶክተር ገብቶ ኡስታዝ ሊሆን ይችላል። ማለት ስንል የሃይማኖት እውቀት በደንብ በብቃት ኖሮት ሌላውንም ማስተማር መግራት የሚችል ማለት ነው።
ተለምዷል እንደዛ።
በሌላ በኩል ደግሞ አንድ ኡስታዝ በሀገራችን ገብቶ ፖለቲካ ውስጥ ገብቶ ሲሰራ የተለያዩ ነገሮችን ሲያደርግ የኡስታዝነት ሚናው የመታመን የተቀባይነት ሚናው በማህበረሰብ ውስጥ እንዴት ነው?
አያወርደውም ወይ? ግልጽ አድርጎ አያወርደውም ወይ ነው።
አያወርደውም ወይ? አዎ።
አዎ።
እንደ በዛም ላይ ደግሞ ተጨማሪ ምንድን ነው ሰው የሚለው እነ ካሚል ኡስታዝ ካሚል የመሰሉ ሰዎች ከሚገቡ ሌላ ደግሞ በዚህ scholar በቃ ትምህርቱን ብቻ ተምረው ፖለቲካውን እንጫወታለን፣ ከዚህ ከሐራምና ከሐላል ወጥተው ፖለቲካውን ብቻ ሜዳውን እንጫወታለን ብለው የሚያስቡ ሰዎች ቢገቡ አይሻልም ወይ የሚሉም ደግሞ አስተያየቶች አሉ። አንተ ምን ትላለህ?
አዎ፣ አንዱ እንደውም እንዲህ አይነት አስተሳሰብን ለመስበርም ጭምር ነው እኔ ዓላማ። አንደኛ politics ኡ ለ politics ኡ ያለን አመለካከት ራሱ ትልቅ ችግር ነው። Politics ሲባል በዚህ ሀገር ላይ or በብዙ ሀገራት ላይ የተወሰደው የ tricking game ተደርጎ ነው የተወሰደው። ማጭበርበሪያ፣ ማታለያ፣ ሴራ ተደርጎ ነው የተወሰደው።
ግን አይደለም አይደለም ነው እኮ።
Wrong, wrong. No፣ ይኸው ይሄንን በመድረኩ ላይ በደንብ ልንከራከር እንችላለን። Politics ማለት እኮ ሳይንስ ነው።
ነው።
ያን ሳይንስ ደግሞ ለማህበረሰባዊ ግልጋሎት ማውረድ ነው። እኛ ድሃ ስለሆን politics ኡን ለግል ጥቅም፣ ለቡድን ጥቅም፣ ለተለያየ ነገር ስለምናውለው እንጂ ሌላ ዓለም ላይ ሰዎች ተለምኖ ነው ወደዚህ የሚመጡት። አይ እኔ ይሄን term ከዚህ በኋላ አልፈልግም እባካችሁ ልቀቁም ብሎ resign አድርጎ ነው የሚሄዱት። ገብተዋል። ለምንድን ነው ያ የሆነበት ምክንያት? Politics ብሎ ማለት እስማኤል ሀኒያ አንዴ የተናገረው ነገር አለ። እንዴት ነው እናንተ ወደዚህ የመጣችሁ ስታር نريد أن نلعب السياسة بيد نظيفة አለ። በንጹህ እጅ ከተጫወትከው ንጹህ ነው። በቆሸሸ አእምሮና በቆሸሸ እጅ ከተጫወትከው ይቆሽሻል።
ሜዳው ነው የሚወስነው።
ሜዳው ነው የሚወስነው። ገብቶሃል አይደል? ስለዚህ ይሄ ሜዳ በጣም ጥሩ ሜዳው ነው የሚወስነው። ይሄን ሜዳ ሁል ጊዜ ለሚያጨማልቁና ለሚነጅሱት ለሚያቆሽሹት ብቻ እየለቀቅን ከሄድን መቼም አይጠራም። ነገር ግን የተወሰነ ነገርን ለመቀነስ፣ የተወሰነ ነገርን ለመግራት፣ የተወሰነ የአዳዲስ አስተሳሰቦችን እዛ ውስጥ involve እያደረግ ከዚህ ከሴራ፣ ከዚህ ከተጠልፎ መጣል፣ ከዚህ ከመጠፋፋት ውስጥ እየቀነስን እየቀነስን እየወጣን እንሄዳለን። ያደጉ ሀገሮች ለምሳሌ አሁን በ politics ጉዳይ የተወሰኑ ሀገሮች ካልሆነ በስተቀር issue አይደለም። በጣም በ politics ኡ ሜዳ ላይ debate አድርጎ ተሰዳድቦ ከዛ ተመልሶ አብሮ ሲበሉ፣ አብሮ ሲጠጡ፣ አብሮ ሲዝናኑ፣ አብሮ ማህበራዊ ጉዳያቸውን ሲቀጥሉ
ያ ለምሳሌ ያ ለ public consumption የሚቀርቡ ነገሮች አሉ። ፖለቲካ እንትን ውስጥ አሁን የፖለቲካ ታሪክ በብዙ ሀገሮች በእኛም በሌላውም፣ እንደውም እኛ ሀገር ሌላው ሀገር እንደሚሰራው ሸፍጥ ያን ያህል የበዛ ላይሆን ይችላል። እኛ አንዳንድ ጊዜ ሸፍጥ ሲሰራ እንደነግጣል። የሆነ የፖለቲካ አካል ሌላው ላይ በጣም ለየት ያለ ነገርና ያልተጠበቀ ነገር ሲያደርግ እንዴት ብለን እንደነግጣለን። ሌላው ሀገር ግን ይህ አይነት ነገር የተለመደ ይመስለኛል። እኔ አሁን ዋናው ጥያቄ እዚህ የፖለቲካ ጉዳይ ውስጥ መግባት ያለባቸው ይሄ ምንድነው አንዳንድ ጊዜ ለሞራል ግድ የሌላቸው ሰዎች።
አየህ፣ ለሞራል ግድ የሌላቸው ሰዎች እኮ አንተ ለመሞትም ግድ የላቸውም፣ ለአንተ መታሰርም ግድ የላቸውም፣ ለአንተ ገንዘብም ማጣትህም ለአንተ ግድ የላቸውም።
ኡስታዝ፣ አሁን እንዳንተ አይነት ሰዎች እና አስተማሪዎች ራሳቸው ትልቁ ሚናቸው ስራ የሚሰሩት ከምንጩ ነው።
ቆንጆ ነው።
ከምንጩ ለምሳሌ ልጆችን በጣም በስነ ምግባር እያነጹ ጥሩ ፖለቲከኛ መሆን፣ አንተ የምታስበውን አይነት ፖለቲካ ሰው እንዲሆኑ ማፍራት፣ ማብቃት። እዛ ዋናው የተበላሸው ጉዳይ ውስጥ ገብቶ እንደዚህ አይነት ነገር ውስጥ እንትን ገብቶ ከመቸገር ከምንጩ ማህበረሰብን መገንባት፣ ማነጽ፣ ጥሩ ህብረተሰብ እንዲፈጠር መስራት የኡስታዞች እና የመምህራን ስራ ነው። ከዛ በኋላ የምትጠብቀው አይነት ዓለም ይፈጠራል። የምትጠብቀው አይነት
ጥሩ ሀሳብ። ይሄ ደግሞ በጣም አጭር መልስ ልስጥህ። ኡስታዙ ለፍቶ፣ ቄሱም፣ ቀሲሱም፣ ሼኩም፣ ዲያቆኑም ምኑም ለፍቶ ቆይ ቆይ ያደርሰዋል። ፖለቲከኛው በአንድ ጀንበር ድምጥማጡን ያጥፈዋል። ምን ነው የምታደርገው?
አይደለም።
Look፣ ይሄ ነው አሁን ትልቁ
ያሉትን ፖለቲከኞች
ቆይ
አዎ፣ ከምን አንፃር መሰለህ ያልኩህ?
ልግባና
አንተ ሁለቱም ቦታ ላይ ነው game ኡን። አንድ ምን አለ መሰለህ፣ ቤት ሰርተህ በር ካላበጀህለት ይሆናል እንዴ? አይሆንም። ሌባ ይገባል።
አሁን ኢዳችንን አታበላሽ።
የተለያዩ ነገር ይሄ በደንብ ሊሰመርበት ሐመር መደረግ አለበት። እና ቤት ከገነባ ቤትህን protect የሚያደርግልህ የቤቱ ውስጥ በር፣ የአጥሩ በር፣ እነዚህ ነገሮች ምን መሆን መቻል አለባቸው? ጠንካራ መሆን መቻል አለባቸው። Like that እኛ ዛሬ መስጂድም ሰርቶ ያምጣ፣ church ም አንጾ ምናምን ቢያመጣ፣ አንድ ተራ ፖለቲከኛ በሚያወጣው ፖሊሲ፣ በሚያወጣው ህግ፣ በሚያወጣው directive ብዙ ነገሮችን ድምጥማጡን ያጠፋል። ለምሳሌ አንድ simple ነገር ኢትዮጵያውያን በሙሉ የምንጸየፈው አሁን ለምሳሌ gay marriage ውሰድ። ይሄ ግብረ ሰዶማውያን የሚባለው ነገር ማለት ነው። ሁሉም ኢትዮጵያዊ ይጠላዋል አይደል? በሁሉም ቤተ እምነት ታንጾ የተወሰኑ ግን ቅድም ያልከው አንተ ያነሳው የሞራል እንትን ጉዳይ የሌላቸው አካላት እዛ ቦታ ብቻቸውን ቢሰበሰቡ፣ ሁሉም ሰው ቢተውላቸውና ህግ ማውጣቱ ለእነዚህ አካላት ብቻ ቢደረግ ከዛ በኋላ ምን ያደርጉት ቢያወጡት ከዛ በኋላ ማህበረሰቡ ምንድን ነው የሚሆነው? የአገር ውስጥ ያለው እንኳን አንተ ያነስከው ባያደርግ ከውጭ የሚመጡ ሰዎች ምን ያደርጉልሃል? ለዚህ ነው ሁለቱም ቦታ ላይ ነው የሚያስፈልገው፣ ማምረቱ ላይም መጠበቁ ላይም ያስፈልጋል።
በየቤታችሁ ናችሁ ፕሮግራማችንን የምትከታተሉ የኢቢኤስ ተመልካቾቻችን፣ ይህ ፕሮግራም በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን ወደ እናንተ እየቀረበ የሚገኝ ልዩ የበዓል ፕሮግራማችን ነው። ዛሬ የምንገኘው ኡስታዝ ካሚል ሸምሱን ለዚያራ እዚህ ብቅ ብለናል። ያው ጀማል አህመድና ኡስታዝ በሽማግሌ ነው የተላቀቁት እንጂ ዋናው ነገር ግን ሁሉም ሰው ቅድም እንዳልነው ሙሉ ሰው መሆን አለበት ብለን ስንል የፖለቲካ እውቀት ሊኖረው ይገባል። የሃይማኖትን እውቀት ሰቃፋ ብሎ ያነሳው ነገር ሊኖረው ይገባል። ይሄን ደግሞ ሁሉም ማህበረሰብ መሳተፍ አለበት። ሀገር የጋራ ነው፣ ሃይማኖት የግል ነው ያሉት የመጀመሪያው ሰው ገብረ ሕይወት ባይከዳኝ ይባላሉ እና ይሄንን በማለታቸው ራሱ ተወግዘዋል፣ ተገፍተዋል ከዚህ ሀገር ላይ። እንደዛ አይነት ነገር ሳይሆን ስንወጣ ቤታችን፣ ስንቀመጥ ቤታችን፣ መስጂድ ስንገባ መስጂዳችን ሆኖ አደባባይ ስንወጣ የጋራ አገር መመስረት የሁላችንም ኃላፊነት ነውና ፖለቲካውም ላይ በጋራ involve ማድረግ ግድ ይለናል። ቄሱም፣ ሼኪውም፣ ዲያቆኑም፣ ኡስታዙም ፖለቲካውን እየገባ ማጽዳት አለበት የሚል ሀሳብ አለን።
ስለዚህ ኡስታዝ ካሚል መጨረሻ ላይ ወደ መጨረሻ እየሄድን መሰለኝ። አዎ እና
እናጠቃለውና እንግዲህ ሀገራችን አሁን ያለችበት ሁኔታ ይታወቃል። በብዙ አካባቢ የሰላም እጦት ችግር አለ፣ ያለመግባባቶች አሉ። እና በዚሁ አጋጣሚ በዓል ነው። እኛ እንደዚህ በዓላችንን ስናከብር በየቤታችን ከልጆቻችን ጋር ያገኘነውን ቀምሰን በደስታ ስናሳልፍ በችግር ላይ ያሉ፣ በመከራ ላይ ያሉ፣ በስደት ላይ ያሉ ብዙዎች ናቸው እና ቅድም የነገርከን ነገር አለ። በጣም ደስታ ያለበት፣ የሰው መብት የተከበረበት፣ ነፃነቱ በሚገባ exercise የሚያደርግ ህብረተሰብ እንዲፈጠር ነው ያንተ ፍላጎት። ከዚህ አንጻር ለእነዚህ ማህበረሰብ የምታስተላልፈው እቺ ሀገር የት ቦታ ደርሳ ማየት ነው የምትፈልገው? በተለይ እንደ ለሙስሊሙ ብቻ ሳይሆን ከሌላው ማህበረሰብ ጋር አብሮ ከመኖር አንጻር የምታስተላልፋቸው መልዕክቶች ካሉ።
ጀዛከላሁ ኸይረን፣ አመሰግናለሁኝ። ሐቂቃ ይሄ ምናልባት መጀመሪያ ላይ መነሳትም የነበረበት ነው ብዬ ነው የማስበው። መቋጫ ላይ በሆኑም ጥሩ ነገር ነው። በአንድ በኩል በመጀመሪያ ደረጃ ሰው ልጅ ክቡር ነው። አላህ ሰው ልጅን ከፈጠራቸው ፍጥረታት በሙሉ አክብሮታል። ወለቀድ ከረምና በኒ አደም ነው። አፈጣጠሩን ማሳምሮት አክብሮታል። Irrespective of the religion፣ የፈለገ እምነት ይከተሉ፣ ሃይማኖትም ይኑራቸው አይኑራቸው፣ ድንጋይ ያምልኩ፣ ሰው የፈለጉ ቢያመልኩ ሰው በመሆናቸው ብቻ መከበር አለባቸው። አላህ እጅግ በጣም ካከበዳቸው ወንጀሎች፣ እጅግ ቅጣቱን እጥፍ ድርብ ካደረጋቸው ወንጀሎች የሰው ህይወትን መቅጠፍ ነው። የሰው ህይወትን መቅጠፍ ሳይሆን የሰውን ክብር መንካት። እስልምና አምስት ነገሮችን protect ሊያደርግ ነው የመጣው። ከዛ ውስጥ አንዱ የሰው ልጅ ህይወት፣ የሰው ልጅ ክብር ነውና ሰው ልጅ እዚህ ሀገር ላይ በጣም በሚያሳዝን ደረጃ ረክሶ ነው ያለው የሰው ህይወት። ይሄ በጣም ያሳዝናል፣ ያሳፍራል። 90% ማህበረሰብ ሃይማኖተኛ ነው በሚባልበት ሀገር ላይ የሁሉም እምነት መጽሐፍቶች ስለ ሰው ልጅ ክብር ነው የሚሰብኩት። ስለ ሰው ልጅ ነፍስ የላቀች የተከበረች protected ስለመሆኗ ነው የሚሰብኩትና ይሄ በሆነበት ተጨባጭ እዛም እዚህም ሞትን፣ መፈናቀልን፣ አንዱ አንዱን ማጎሳቆልን፣ አንዱ አንዱን መግፋትን ነው የምታየው። ይሄ ከብልሹ አስተሳሰብ የሚመነጭ ነው። ከሃይማኖትም የሚመነጭ አይደለም። ከሆነ ከአንድ ከተወሰነ ብሔርም የሚመነጭ አይደለም እና እቺ ሀገር ደግሞ ሰፊ ሀገር ነች። ለሁላችንም የምትበቃ ሀገር ነች። ሀብቷ ገና አልተነካም። በየትም ዘርፍ ብትሄድ፣ በየትኛውም ዘርፍ ስራ ብትሰራ ውጤታማ ነህ። አልተነካም። ገና ባልተነካ ጉዳይ ላይ ምቀኝነቱ፣ መባላቱ፣ መገፋፋቱ በጣም ያሳፍራል፣ በጣም ያሳዝናል። በዚህ አይነት መልኩ እኔ ብቻ ኑሬ ሌላው ይጥፋ የሚል ሀገርን ያጠፋል እንጂ ሀገርን አያድንም። ማንም ማንም ላይ ጣቱንም ደግሞ ሊቀስር አይገባም። በዚህ ጉዳይ ላይ ሁላችንም እንደየሃይማኖታችን፣ እንደየብሔራችን፣ እንደየአካባቢያችን ኃላፊነቱን መውሰድ መቻል አለብን። በአሁኑ ሰዓት ላይ እኛ ዒድ በዚህ አይነት መልኩ ቤት ቁጭ ብለን ስናሳልፍ በየሜዳ ላይ እንደው ትንሽ ድንኳን ውስጥ ያሉ የተሻሉ ናቸው። ሜዳ ላይ ፀሐይና ዝናብ እየተፈራረቀባቸው የሚበሉት የሚጠጡት ሳይኖራቸው security ም ጭምር ሳይኖራቸው እንደዛም ሆኖ አሁን ከአሁን እንሞታለን፣ ልጆቻችን ይገደሉብናል፣ በቃ የተረፈች ነገር ትወድማለች፣ ትጠፋለች ብሎ የሚሰጉበት ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ብለህ የምትለው ነገር የለም። Every corner ላይ እንዲህ አይነት ነገሮች ናቸው ያሉትና በሰው ልጅ የፖለቲካ ቁማር መጫወትም ተገቢ ነገር አይደለም። ለተለያየ ዓላማ ይሄን ነገር ማዋልም ተገቢ አይደለም። ሁላችንም ይሄን ነገር ለማስቆም ልንተባበር ይገባል። ሐቂቃ ሁላችንም ሚዲያ ተቋም እንደ ሚዲያ፣ ሼኩ እንደ ሼክ፣ ቄሱ እንደ ቄስ፣ ፖለቲከኛው እንደ ፖለቲከኛ፣ ይሄ እንደ ዜጋ እንደ ሰው በአንድ ላይ ቆመን ልናስቆመው ይገባል። መርጠን ልናለቅስ አይገባም። በነገራችን ላይ የሆነ ነገር ደቡብ ላይ ሲከሰት ስንስቅ፣ ምስራቅ ላይ ሲከሰት ስናለቅስ አይሆንም። መርጠን ማልቀስ መርጠን መጮህ አይደለም። ኢትዮጵያዊ ነው ብለን ሁሉንም ከወሰድን ሲጀምር ሁላችንም ኢትዮጵያዊ ነን ብለን አንዱ አንዱን መቀበል፣ accept መደራረግ፣ legitimize መደራረግ መቻል አለብን። ያ ሲሆን ደግሞ ማንኛውም ኢትዮጵያዊ የፈለገ እምነት ይኖረው፣ የፈለገ ቀለም ይኖረው፣ ከየትኛው ዘር ይሁን ከየትኛው አቅጣጫ ይሁን ሲጠቃ ሁላችንም ሊሰማን ሊያመን አንድ ላይ ቆመን ልንጮህ ይገባል። አሁን በያዝነው አካሄድ የበቀል ጉዟችን somewhere ላይ የሆነ ነገር አንዱ ሲያፈናቀል እኔም ካላፈናቀልኩ፣ አንዱ ጋር ስገል እኔም ካልገደልኩ፣ አንዱ ነገር ስናገር እኔም ካልተናገርኩ ተብሎ በሚባለው ላይ ሀቂቃች ሀገር አደጋ ላይ ነው ያለችው። እቺ ሀገር እቺ ያን ሀገር ከአደጋ ለማዳን ከእንዲህ አይነት ሸፍጥ ከተሞላበት አመለካከት፣ አስተሳሰብ ከእንዲህ አይነት ከፋፋይ ከሆነ ነገር ወጥተን ለሁሉም ዜጋ መጮህ፣ ለሁሉም ዜጋ እኩል መቆም መቻል። ማን ነው የሚገለው? የምንገለው እኛ፣ የምንሞተው እኛ፣ የምናፈናቅለው እኛ፣ የምንፈናቀለው እኛ፣ የምንሰርቀው እኛ፣ የምንሰረቀው እኛ፣ የምንዘርፈው እኛ፣ የምንዘረፈው እኛ፣ እኛው ነን። አብረን እንጥፋ ካልሆነ በስተቀር አንዱን አጥፍተን እኔ እኖራለሁ የሚባል ነገር አይሰራም፣ አያዋጣም። ብዙ ተሞክሯል በታሪክ ሂደት ውስጥ በተለያዩ ሀገራት። ያለበለዚያ ይህች ሀገርን ፍርክስክሷ እንድትወጣ ሰበብ ልንሆን አይገባም። በተለይ እንደ ሙስሊም ማህበረሰብ፣ እንደ ሃይማኖተኛ ማህበረሰብ፣ ሙስሊም ብቻ ሳይሆን ይሄ ነገር ሐቂቃ እኔ አንዳንድ ጊዜ የሃይማኖት ሰዎችንን እያሉ ያልሆነ ነገር ሲናገሩ፣ ወደ ያልሆነ ነገር ሲቀሰቅሱ ስታይ ያመሃል። የትኛው ሃይማኖት ነው ያንን የሚያደርገው ብለህ question እንድታደርግ እንድትጠይቅ ያደርጋልና ኢንሻአላህ እኔ ይህች ሀገር መጨረሻ ላይ ጀማል ያነሳኸው ሆና ደርሳ ማየት የምፈልገው አንደኛ ዜጎቿ እኩል መብታቸው ተከብሮ በየትም ቦታ ላይ እኩል በእኩል አይን ስታዩ አንዱ ከፍ ዛሬ practically እኮ እኩል አይደለንም አይደለ? መሬት ላይ እኮ እኩል አይደለንም። እኩል ድምጽ የለንም፣ እኩል መብት የለንም፣ እኩል ተቀባይነት የለንም፣ እኩል የጠየቅነው ነገር አናገኝም። ማአት ነገሮች የቀሩ ነገሮች አሉ። ከትላንት ይሻላል ነው ምንል ያለ ነው። ከትላንት ወዲያ ከነበረው ትላንት ይሻላል፣ ከዛሬ ደግሞ ትንሽ ከትላንት ይሻላል ከሚል እንጂ እኮ መሬት ላይ ወስደን በ calculation ምንድነው በ trigonometry ነው ብንሰራ፣ በሂሳብ ብንሰራ፣ አዎ ያ የሂሳብ expert ብንሰራ አይደለንም። እኔ የምፈልገው እዚች ሀገር ላይ ኢትዮጵያውያን እኩል የፈለገ ሃይማኖት፣ የፈለገ ዘር፣ የፈለገ ይሁን ኢትዮጵያዊ በመሆናቸው ብቻ ተከብሮ ተከባብሮ መብታቸው ሰው በመሆናቸው ተከብሮ የጠየቁት ጥያቄ በአግባብ ተስተናግዶ ሀገራዊ ሚናቸውን በቁመናቸው ልክ ተጫውቶ አንዱ በአንዱ ላይ ምንም አይነት ተጽዕኖ ሳያሳድር ያደገች የበለጸገች የተከበረች ገብተዋል አይደል? ሚናዋ ከፍ ያለች በነቢዩ አንደበት የተጠቀሰች የፍትህ ምድር፣ የእኩልነት ምድር ገብተዋል፣ ሀብት የተትረፈረፈባት ምድር ነው ብሎ የገለጿት እስከዛ ድረስ ነው ያለውና ያ አይነት ሆና ወደዛ ነገር ወደ ነጃሺ ዘመን ግሎሪያ ተመልሳ ማየት ነው ፍላጎቴ።
ኢንሻአላህ እንግዲህ አለውያም አለች ምንም አላለችንም እስካሁን። በአንተ አንደበት ሁሉ ነገር ተገልጿል ብለን እናስባለን። አለውያም ትይዋለሽ?
አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ያው ዒድን ከኛ ጋር ለማሳለፍ ስለመጣችሁ ኢቢኤሶችን በዒድ ሚዲያ በጣም እናመሰግናለን። በመቀጠል ያው ዓለም ላይ ያሉ ሙስሊሞች እንኳን ለዒደል ፍጥር በዓል በሰላም አደረሳችሁ እላለሁ ለቤተሰቦቼ። በተለይ ደግሞ እኛ ሀገር ላይ እኛ አሁን እንደዚህ በቤታችን ስናሳልፍ ተፈናቅሎ በየድንኳኑ በተለያየ ቦታ እያሳለፉ ያሉት ወገኖቻችን እንኳን ዒደል ፍጥር አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው መናገር ያለብኝን እሚ ተናግረዋለች። ግን ያው እንደ ተማሪ የዘንድሮ ረመዳን ትንሽ ከብዶናል። እኛ በተለይ 12ኛ ክፍል ተማሪዎች ከመደራረቡም ጋር ሆኖም ያው ሁሉንም አብሮን እያስኬድን ነውና እንደኔ ተማሪዎች ሆናችሁ ረመዳናችሁን በትምህርት ቤት እያሳለፋችሁ ለነበራችሁ እንኳን ለዒደል ፍጥር በሰላም አደረሳችሁ ለማለት እወዳለሁ። በተጨማሪ ለቤተሰቦቼ እኔን በጣም support ያደርጉኛል እና ለእነሱም እንኳን ለዚህ ዓመት ዒደል ፍጥር በሰላም አደረሳችሁ ማለት እወዳለሁ። ለእናንተም አክብራችሁን እዚህ ስለመጣችሁ እናመሰግናለን።
ኸይር በቃ ቢስሚላህ እና ኢንሻአላህ በመጨረሻም ያው ይሄ ዒድ ለሁላችንም የደስታ ዒድ ይሁንልን። በዓለም ላይ ያሉ ሙስሊም ወንድሞች እህቶች እንኳን ዒድ አልፍጥርን በሰላም አላህ አደረሳችሁ። ዒዳችሁን የኸይር የበረካ ዒድ ያደርግላችሁ። ቤተሰቦቼ በተለይ አባት እናቶቼ፣ አባቶቼ እናቶቼ ያልኩት ያው እሷ አባትም እሷ እናትንም እንዲጨምር ነው አሉ ሁለቱም አራታቸውም ማለት ነው። አያቴም አለች እና እነሱንም አላህ እንኳን በሰላም አደረሳችሁ ማለት እወዳለሁ። ለሁሉ ነገሬ መነሻ እነሱ ናቸው። እኔም በህፃንነቴ ብዙ መስዋዕትነት ከፍሎ እንድቀራ፣ እንድማር፣ ዛሬ ላለሁበት እንድደርስ፣ vision እንድኖረኝ ያደረጉት ወላጆቼ ናቸው። ለእነሱ ለእኔ ትልቅ አርአያዎቼ ናቸው። እንኳን አደረሳችሁ እላለሁኝ። ለመሻይኾቼ በተለያየ በገጠር በተለያየ ደረጃ ያስተማሩኝ ኡስታዞቼ፣ በአካዳሚኩም ያስተማሩኝ፣ እስከ ዩኒቨርሲቲ ያስተማሩኝ በሙሉ፣ እያንዳንዱ አስተማሪ በአንተ ላይ ውለታ አለው በህይወትህ ውስጥ ማለት ነው፣ ፊደል ያስቆጠረ። እና ጄሉ ሚዲያ፣ ኢቢኤስ እዚህ ድረስ መታችሁ፣ ያው እሷ ቀድማኛለች፣ ከእሷ ወስጄ አመሰግናለሁ። ስላለፍኩኝ ይቅርታ አድርግልኝ።
እኛም እንድታመሰግኑ ብለናል እዚህ የመጣ ነው። ግን መዘየር አንተንም መዘየር ቤተሰቡንም መዘየር ዋጅብ ስለነበረ ነው። እንግዲህ በዚህ መልክ አስተናግዳችሁናልና በጣም እናመሰግናለን። እኛም ጀማል ፕሮግራማችን ያለቀ ይመስለኛል።
አዎ፣ ኡስታዝ ካሚል እና ቤተሰቦቹን ከልብ እናመሰግናለን። ተቀብላችሁ ዛሬ ስላስተናገዳችሁ ከእናንተ ጋር ስላሳለፍን በጣም እናመሰግናለን። በተመልካቾቻችን ስም መልካም በዓል እንዲሆንላችሁ እንመኛለን።